እናንተ የሰቀላችሁትን ኢየሱስን እግዚአብሔር አስነሳው። ለዚህ እኛ ሁላችን ምስክሮች ነን ይላል። አንድ ሰው ኢየሱስ ክርስቶስ ለኃጢአቱ ሲል እንደሞተና እግዚአብሔር አብ ከሙታን እንዳነሳው፣ አሁን ደግሞ በሰማይ በአባቱ ክብር ጌታና ክርስቶስ ሆኖ ለዘላለም በሕያዋንና በሙታን ሊፈርድ ያለ ክርስቶስ ኢየሱስ እንደሆነ በእርሱ የሚያምን እንደሚድን በእርሱ የማያምን እንደሚፈረድ አንድ ሰው በልቡ ማመን፣ በአፉ መመስከር፣ ከአሕዛብ ተለይቶ መኖር መቀበል ነው። በእርሱ መኖር ዮሐንስ ወንጌል 15 ላይ በእኔ ኑሩ ተብሎ እንደተጻፈ፣ በእርሱ ተመላለሱ ተብሎ በኤፌሶን አራተኛው ምዕራፍና እንደ እግዚአብሔር እንደተወደዳችሁ እንደ እግዚአብሔር ልጆች በክርስቶስ ኢየሱስ በእርሱ ተመላለሱ፣ በእርሱ ኑሩ በተጠራችሁበት ጸጋ ተብሎ እንደተጻፈ እርሱ ማመን፣ በእርሱ መኖር፣ እርሱ መከተል፣ ሩጫችን በእርሱ መፈጸም ከዘላለማዊ ሞት ያድናል። ክርስቶስ ኢየሱስ ለእናንተ ኃጢአት ስለ እኔ ኃጢአት ሞቷል። እናምናለን፣ ተቀብለናል። እርሱ ሕይወት ነው። እርሱ መንገድ ነው። እርሱ አዳኝ ነው። ከእርሱ በቀር ማንም የለም የሚያድን። ለመላእክትም ጌታ ነው፣ ለማርያምም ጌታ ነው፣ ለጻድቃንም ጌታ ነው፣ ለእኔም ለእናንተም ጌታ ነው፣ ለአብርሃምም ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል 8 ላይ ተነግሯል። አብርሃም ከመወለዱ በፊት እኔ አለሁ፣ አብርሃም ይህችን ቀን ላይ ልመኝ ነበር አየ ተብሎ ተጽፏል። ስለዚህ ውድ ቅዱሳን፣ ሰዎች ከዘላለማዊ ሞት ለመዳን ከኢየሱስ ክርስቶስ ጋር ለመንገስ ቅድስቷ ከተማ ወደ ኢየሩሳሌም ለመግባት ያለው ብቸኛውና አንደኛው ተስፋ እውነት ኢየሱስ ነው። ሌላ እውነት የለም። እውነት፣ ሕይወት፣ መንገድ ጌታ ኢየሱስ ነው። በቃ እውነትን እንድትቀበሉ፣ በእግዚአብሔር መንግሥት ከእኛ ጋር ከሐዋርያት ከነቢያት ጋር እንድትኖሩ፣ ለዘላለም እንድትኖሩ፣ ስማችሁ በሕይወት መዝገብ እንዲጻፍ፣ ከጨለማ ወደ ብርሃን እንድትሻገሩ፣ በክርስቶስ ኢየሱስ ደም ከኃጢአት ከሞት ባርነት ነፃ እንድትወጡ ብዬ ዛሬ እመክራችኋለሁ። ብቸኛውና አንደኛው መንገድ ለእግዚአብሔር መንግሥት የሚያበቃ እውነት፣ ሕይወት፣ መንገድ እኔ ነኝ፣ በእኔ በቀር ማንም ወደ አባቴ ሊመጣ አይችልም ብሎ የተናገረ፣ እኔ ባለሁበት እዛ እናንተ ደግሞ እንድትሆኑ ተመልሼ መጥቼ እኔ ባለሁበት ደግሞ ወስጄ አኖራችኋለሁ ያለው ጌታ ኢየሱስ ራእይ 20 ምዕራፍ 11 ላይ በታላቅና ነጭ ዙፋን ላይ ተቀምጦ ለማንም እንደየስራው የሚከፍለው ኢየሱስ ክርስቶስ እንደሆነ፣ ያ ኢየሱስ ደግሞ ለመላእክትም ጌታ፣ ለማርያምም፣ ለጻድቃን፣ ለጳውሎስ፣ ለጴጥሮስም ጌታ እንደሆነ አምናችሁ እንድትቀበሉ፣ ሕይወታችሁን ከዘላለማዊ ሞት እንድታድኑ ይህን በኃይልና በመንፈስ በእውነት በድፍረት ኃይል እገልጥላችኋለሁ። ኢትዮጵያ የመጣ ወንጌል ይሄ ነው። አፍሪካ ዓለም የገባ ወንጌል ይሄ ነው። ሌላ ወንጌል አልገባም። በመጽሐፍ ቅዱስ የተጻፈ ወንጌል ይሄ ነው። ሐዋርያው ጳውሎስ ሐዋርያ ሥራ 9:20 ላይ ምግቡን በልቶ ከበረታና ከተለወጠ በኋላ መጀመሪያው የሰበከው ስብከት በደማስቆ ላሉት ምኩራብ ክርስቶስ ኢየሱስ እግዚአብሔር ልጅ እንደሆነ ሰበከው ይላል ሐዋርያ ሥራ 9:20 ላይ። ስለዚህ ውድ ቅዱሳን፣ ሐዋርያቶች የሰበኩት ጌታ፣ ነቢያት የሰበኩት ጌታ ኢየሱስ ክርስቶስ ነው። እርሱ ማን ነው? ከቅድስት ድንግል ማርያም የተወለደ፣ በመለኮቱ የአምላክ የእግዚአብሔር ልጅ የሆነ፣ ራሱ ደግሞ እግዚአብሔር የሆነ፣ ራሱ ደግሞ አምላክ የሆነ፣ አብ በራሱ ሕይወት እንዳለው ወልድ በራሱ ሕይወት እንዲኖር ሰጥቶታል ተብሎ እንደተጻፈ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ሳጠቃልል በቃ ዓለምን ለማሸነፍ ከዘላለማዊ ሞት ለመዳን ከኢየሱስ ክርስቶስ ጋር በቅድስቷ ከተማ በኢየሩሳሌም ለመኖር ለመንገስ ሁሉ እንዲቻላችሁ በበጉ ደም በኢየሱስ ክርስቶስ ደም ልብሳችሁን እንድታጠቡ፣ ዳግመኛ እንድትወለዱ፣ ወደ እግዚአብሔር መንግሥት